በጣም የሚገርመኝ አንዳንድ ሰዎች በረመዳን ቀን ቁርአን አይቀሩም ነበር ይባላል።
እናፈጥራለን ብለው እንዲያውም
እናፈጥራለን ብለው ነው።
አላህ አላህ።
የሌሎችም ኪታቦች የሌሎችም ነቢዮች ቁርአኖች የወረዱበት መጽሐፎቻቸው የወረዱት በረመዳን ነው።
ዘቡርም ኢንጂልም
ሁሉም ሱሑፍ ኢብራሂም፣ ሱሑፍ ሙሳ ረመዳን ነው። ቁርአን በጣም devoted ሆኖ የሚቀራ ሰው እኛ 24 ሰዓት ሲኖረን እሱ ሌላ ከዚህ 24 ሰዓት ውስጥ ሌላ 24 ሰዓት አለው።
ተመልሰናል። የተወደዳችሁ ተመልካቾቻችን ለሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። አሁን የምንገኘው በኡስታዝ መሐመድ ጀማል ሰዓት ላይ ነው። ባለፈው ሳምንት የረመዳን መቃረብን አስመልክቶ ብዙ ነገሮችን ስናነሳ ነበር። መዘጋጀት ያለብን ቀኑ ከገባ በኋላ ሳይሆን ከመግባቱ በፊት ባሉ ቀናት ራሳችንን ማዘጋጀት አለብን፣ ከሁሉ ነገር መታቀብ አለብን እያልን የዘረዘርናቸው በጣም ብዙ ነገሮች ነበሩ። ቀደም ሲል በዚያው ሳምንት ስለ ሷዶች አንስተን ነበር። አራቱ ሷዶችን አንስተን እንዲሁ ስናዋጋ ነበር። ሌሎችንም በርካታ ነገሮችን አንስተናል። ዞሮ ተመልሶ የረመዳንን ጉዳይ ነው አሁንም ቢሆን ዛሬም አጥብቀን ልንይዘው አዎ፣ ምክንያቱም ከፊታችን ትልቅ እንግዳ እያለ በሌላ ነገር ላይ ወቅት ነው ወቅቱን የዋጀ ነገር ነው አይደል መነገርም ያለበት ከፊታችን ስላለው ጉዳይ ነው መነገርም ያለበት እና ዛሬ ሀያቱ ሰሃባ ላይ አንሄድም።
አንውጣ ከረመዳን።
ዛሬ ወደ ሌሎች ነገሮች አንሄድም። እዚያው ረመዳን ላይ እንመጣለን። ኡስታዝ፣ የዝግጅት መጠን በዳኢዎች፣ በሸኾች፣ በኡስታዞች እና በሌላው እኔን መሰል ተራው ማህበረሰብ ላይ ያለው ልዩነት ምን ይመስላል? እነዚያ ሰዎች መሪዎች ናቸው፣ ከፊት ያሉ ሰዎች ናቸው። እኔም እንግዲህ አንድ ደካማ የአላህ ባሪያ እኩል ነው ወይ ሊሆን የሚገባው በሴቶችም በወንዶችም? ይህንንም ነገር እያየ ነው እንሄድ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አልሐምዱሊላህ አላህ ሱብሓነሁ ወተዓላ እንደዚህ እንድንነጋገርም ተውፊቅ የሰጠን ዓሳ ለአላህ በአንዱ ሰርተንበት ወይ ረመዳን ላይም ሊወፍቅህ ሲፈልግ ነው እንዲህ አይነት ነገር አላህ የሚጋብዝህ ለእንደዚህ አይነት ነገር የሚዳርግህ ማለት ነው። እና አላህን ማመስገን አለብን እንደዚህ ስለ ረመዳን ለመነጋገርም መብቃታችን። እዚህ ስናወራ አንዱ ሰምቶ ከተጠቀመ የዑሙ ነፍዕ ለሌሎቻችን እንጠቀም እንችላለን። ዞሮ ዞሮ አንዳንድ የምታወራው ነገር የምትለው ወደ ህይወትህ የመምጣት እድሉም ሰፊ ነው። አሁን ሁሴን ያነሳው ነገር ረመዳን ለሁሉም ይሰጣል። አጣዑሁ ከሲር ነው። ብዙ ቦታ ረመዳን በደንብ ያሳልፋሉ የሚባሉ ቦታዎች ወደ ክፍለ ሀገርም ወደ ገጠርም ወደ ሐሪሞችም ስትሄድ ነፍዑ ለሁሉም ነው። በጣም ይገርመኛል። እኛ አባቶቻችን አሊፍ ባታ አይችሉም፣ ሙሉ አውረድ ይችላሉ፣ ያሲን ይችላሉ፣ ምናምን ይችላሉ አይደለ?
ቁርአን ከፍተው የቱ ጋር እንደሆነ ባያውቁትም በቃላቸው ግን
በቃላቸው ያውቁታል። ምናልባት ከቁርአን ባይጠቀሙ ረመዳን ላይ ካሉ ብዙ ነገሮች ይጠቀማሉ። ከዱዓ ይጠቀማሉ፣ ከእስትግፋሩ ይጠቀማሉ፣ ከአውራዱ ይጠቀማሉ፣ ከሰለዋቱ ይጠቀማሉ፣ ሼኾችን ከመካደም ይጠቀማሉ። እነኚህን ነገሮች በሙሉ በአግባቡ ሊሰሩ የሚችሉ ሼኾች ያን ነገር እንዲሰሩ ከጀርባቸው ሌላ አካል አለ። በኺድማው በምን ስለሚቆሙ አጅሩን በቀጥታ ይወስዳሉ። ምናልባት ባናቃል አላህ እነሱን ሊቀበል ይችላል more። ስለዚህ ለደህኔውም ለወንዱም
ደህኔው ምንድን ነው?
ለኛ ብጤው ማለት ነው።
ብናውቃት ደህኔውን የማያውቅ ስንት አለ?
ቡላሃው ምን እያለ
አማን ዞን ያለ ማለት ነው።
አማኑ ሜዳ ላይ አለ።
አማኑ ሜዳ ላይ ያለው አንዳንዴ ያው ያወቀን ጨነቀው ነው የሚባለው። ደህኔ ብዙ ጊዜ በሰፋ ነው ያለው። ሐቂቃ በሰፋ ነው ያለው። ዒልም የሚያመጣብህ ወባል አለ፣
ፈተና፣
ተጠያቂነት።
በዚህ ጊዜ በተለይ የዕልም ጉዳይ ስታየው ከሹሁራ ጋር የተያያዘ አለ፣ ከጃህ ጋር
ክብር እውቅና፣
ከክብር እውቅና፣ በዕልምህ ዱንያን የመፈለግ ዱንያ የመጠቀም ከዚህ አንጻር ስታየው ረሱል ሰለም من لم يزده علمه هدى وتقى لم يزده إلا بعدا من الله في معنى الحديث።
በዕልሙ ተቅዋ፣ ሁዳ፣ ሂዳያ ምናምን እየጨመረለት ካልመጣ ዒልሙ ከአላህ እያራቀው ነው የሚል ሐዲስ አለ። ይህንን ስታየው ያስጨንቃል። ምን normal ኡ ሰው ሊሻልም ይችላል። ቁርአን ታፍዛለህ፣ ትረሳለህ፣ ከባድ ወንጀል ነው። ደህኔው ይሻላል ማለት ነው። ገብቶሃል? ደህኔው undermine የሚደረግ አይደለም ሐቂቃ አንዳንዴ ስታየው ማለት ነው። ሰላመተ ሰድር፣ ጥሩ እኽላስ፣ ስድቅም ያለው እነሱ ጋር ነው እና አጣኡ ለሁሉም ነው፣ ለሴቱም ነው ለወንዱም ነው።
ኃላፊነት የሚበዛበት አካል ይሄው ዳኢው ምናምኑ ይበዛበታል ብዬ ነው ኃላፊነቱ። እኛ አድርጎ የተባለውን ነው የምናደርገው።
ከዳዒዎቹ ዓሊሞቹ ረመዳን ላይ ያው ረመዳን ስናወራ ሁለት ነገሮች በጣም ትኩረት መስጠት አለባቸው። ተውበት፣ ቁርአን። እንደው ሲጠቃለል ረመዳን ሁለቱ ነገሮች ወሳኝ ናቸው።
የቁርአንና
የቁርአንና የተውበት ጊዜ ነው። ደግሞ የተያያዙ ናቸው። ተውበት ሳዲቅ የሆነ ሙኽሊስ የሆነ ተውበት ሲኖር ልብ ሲጸዳ ቁርአንም ይከፈታል፣ ሐጅዙ ይጠፋል። አሁን ብዙ ጊዜ እንዳንቀራ ያገደን እኮ ሰይድና ዑስማን ይሉ ነበር፣ ለው ጠሁረት ቁሉቡኩም ለማ ሸቢዕቱም ከላም ረቢኩም ይላሉ። ልባችሁ ቢጸዳ ቁርአንን አትጠግቡትም ነበር ይባላል ይላሉ ሰይድና ዑስማን። የቁርአን ሰው ናቸው እሳቸው እና ወንጀልን ቢያል እንጂ ምናምንና ወንጀላችን ብዙ ጊዜ ከቁርአንም አግዶናል፣ ሐጅዝም ሆኖብናል። ዑለሞቹ ጋር ያው ሁሉ ነገር ጠቅልለው ወደ ቁርአን የሚገቡበት ነው። እነሱም ደርስ ይቆማል። ናሁ መቼም አንድ ዓሊም አይቀራም ወይ ፊቅህ አይቀራም፣ even ተፍሲር አያቀሩም። ምናልባት የቁርአን ወር ስለሆነ ሙጅመል የሆነ የቁርአኑን spirit የሆነ ከቁርአንም ከተፍሲሩም ነፋሐት ለመውሰድ ይጠቀሙታል እንጂ በብዛት ያው ሁሉም ከተው ወደ ቲላወቱል ቁርአንና ትንሽ ተዝኪያ በጣም ትንሽ፣ አብዛኛው ቁርአን ነው።
ተስኪያ ነገር ነው።
ቁርአን የሚወረደው በረመዳን ስለሆነ ነው። የሌሎችም ኪታቦች የሌሎችም ነቢዮች ቁርአኖች የወረዱበት መጽሐፎቻቸው የወረዱት በረመዳን ስለሆነ ነው።
ዘቡርም ኢንጂልም
ኢንጂልም ሁሉም ሱሑፍ ኢብራሂም፣ ሱሑፍ ሙሳ ረመዳን ነው እና ቁርአንና ረመዳን የማይለያይ ነገር ነው። ለዛ ደግሞ ተውበት እንደ precondition ም ሊሆን ይችላል እና በዚህ ሰዓት ያው قد أظلكم شهر عظيم ሁሉም ጋር ድባቡ እየመጣ ነው። አሁን ስታየው ሰማዩም መሬቱም ቅጠሉም ዛፉም ረመዳን ረመዳን ይላል። አየሩም ይቀየራል፣ spirit ሁሉ ነገሩ ይቀየራል እና ለዚህኛ ሲቀየር የመቀየር ስሜት ረመዳን ውስጥ የመቀየር ስሜት ብዙ ጊዜ የተቸገርነው ተውበታችን ሳዲቅ እየሆነ አልተቸገርንም።
ሊያድርብን ይገባል።
ከራሴ ችግር እንትን ብለህ ተውበት እናደርጋለን፣ እንመለሳለን። ተውበት እናደርጋለን፣ ከረመዳን የተሻለውን ወስዶ አንቀጥልም። ይሄ ነገር solve መሆን አለበት። እስከ መቼ? ያው እስከ መቼ ነው ሁሌ እንዲህ እንዲህ እየተንዘባዘብን እስከ መቼ? በቃ አጀላችን እስኪመጣ የሆነን መሄድ የለብንም እና አሁን ይሄን ረመዳን እንዳጋጣሚ for good የምንቀየርበት፣ for good ተውበት የምናደርግበት ከረመዳን ደግሞ በነገራችን ላይ ሌሎችም ብዙ ዒባዳዎች አሉ። አሁን አንድ ገጠር አካባቢ ስሑር ላይ ከባድ እስትግፋር አለ። وبالأسحار هم يستغفرون አላህ ጋር ትንቅንቅ የረመዳን ላይ ብቻ አለች እንዲች አይነት የስሁር እስትግፋር አለች። 10 minutes 15 minutes ልትሆን ትችላለች። ኢልሓ የሚያደርጉበት በቃ እንደው አንተ ራስህ ስታየው እነኚህ ሰዎች እንደው በቃ ተምራችኋል ብለህ ልትገላገል የምትችልበት ያህል እና ሁሉንም አይነት ነገር ቁርአኑና ተውበቱ እንደ basic ቢሆንም ከእስትግፋሩም ከተውበቱም ከዱዓውም ዱዓ ከሁሉም ይዘን መውጣት አለብን። በተለይ ይሄ ረመዳን አሁን ዱዓ በጣም ኡመቱ ከምንም ጊዜ በላይ ዱዓ የፈለገበት ጊዜ ነው።
እኛ የሱብሂዋን አናውቃትም፣ የመግሪቧን ነው። የሳምቡሳ እየታደለ መስጂድ አካባቢ ውስጥ ላኢላሃ ኢለላህ ላኢላሃ ኢለላህ መቼ ነው አዛን ብሎ ላኢላሃ ኢለላህ አይነት የምር ላኢላሃ ኢለላህ አይነት ሳምቡሳ ላይ ካሁን አሁን አዛን ያለ እያለ እንጠብቀው።
አንተ ጉጉት እዛ ላይ ነው።
ገጠር አካባቢ እንኳን እንደዚህ ነገር የለም።
ይለያያል እንደ አካባቢው ማለት ነው። ግን እዚህ ጋር ኡስታዙና ስታነሳ በጣም ከተመቸኝ ነገር ይሄ ዑለማዎችን መኻደም ኺድማ፣ አሁን ሁሴን ያነሳው ጥያቄ ጋር አብሮ ስለሄደልኝ ነው። ምክንያቱም የሁሉም ዝግጅት የሁሉም አስተዋጽኦ ይለያያል። መሞላላት የሚባል ነገር አለ። ለምሳሌ መሻይኾቻችን ምናምን ደረሶች በዚህ ሰዓት ላይ ወደ ኢባዳው ሙሉ ለሙሉ ሲገቡ እነሱን ደግሞ የሚኻድም ባለሀብቱ ደግሞ የእሱ ኢባዳ ገንዘቡ ነው ማለት ነው። የእሱ ዝግጅት ቁርአኑ ያስፈልገዋል አውቃለሁ።
ዚክሩ ያስፈልገዋል አውቃለሁ። ግን ዋናው ደግሞ የራሱ የእሱ ሚና የእሱ ኢባዳ አላህ ገንዘብ ሰጥቶታል፣ ገንዘቡ ነው ማለት ነው። መኻደም የሚባለው ይሄ ነገር ነው አይደል? ኺድማ ስንል።
ትክክል ነው። በደንብ function እንዲያደርጉ፣ ሀሪማዎቹ function እንዲያደርጉ እንዳ ብዙ ሰው መቃለም የጉልበት ኺድማም አለ፣ የሀሳብ ኺድማ አለ፣ የገንዘብ ኺድማ አለ፣ የሁሉም ኺድማ አለ። ግን أي الأعمال أفضل የሚል አንድ ሼኽ ቀርዳዊ አንድ መጽሐፍ አላቸው ዒባዳ ፊል ኢስላም ላይ። በየጊዜው በየቦታው የሚጠይቀው ዒባዳ አለ።
ቦታው የሚጠይቀውን
ረመዳን ላይ ቁርአን ይጠይቃል።
እስትግፋር፣ ቁርአን።
ቁርአን ድርድር የሌለው ነገር ነው።
شهر القرآن።
شهر القرآن ረሱል ላ ሰለም ከተው የሚገቡበት ነው። ያው ተውበቱን የሚያነሳ ነው። ስለዚህ ሐጅ ስለሆነን ነው። Even ዱዓው የምናነሳው ስለሚጋርድ even ዱዓው የምናነሳው ያ አላህ ልቤን አጽዳልኝ፣ ይሄ ቁርአን እንዲቀበል ተውበቴን ተቀበለኝ ብለን አላህ ጋር በጣም ለምነን ልባችንን አስወልውለን መጠበቅ አለብን።
ስለሚጋርድ ማለት ነው።
ቁርአን እንዲቀበል፣ በቁርአን እንዲነካ፣ ባለፈው ሙሴን ስትለው ነው፣ ዝም ብሎ ቲላዋውን ብቻ እንዳይሆን መነካቱም እንዲኖር፣ ተደቡሩም እንዲኖር፣ ለቅሶም እንዲኖር፣ ተፈኩርም እንዲኖር ከዚህ ጋር የተቀናጀ ብቻ ከሁሉም ነገር ላይ የተቻለንን ያህል ለመውሰድ ግን ከቁርአን ደግሞ ብዙ ማብዛት፣ ልባችን ጸድቶ የምንቀራው ቁርአንና ጸድቶ ስትቀራ ቁርአን የሚሰጥህ ነገር አለ። ያ የሚሰጥህ ነገር ረሱል ሰለም وإن له لحلاوة وإن له لطلاوة ይላል። ሰው ረመዳን ላይ በጣም ቁርአን እየቀራ እየቀራ ሊጣፍጠው ይችላል። ጥፍጥና አለው፣ ረሱል ሰለም taste አለው። በጣም የሚገርመኝ አንዳንድ ሰዎች በረመዳን ቀን ቁርአን አይቀሩም ነበር ይባላል።
እናፈጥራለን ብለው እንዲያውም
እናፈጥራለን ብለው ነው።
አላህ አላህ አላህ።
ጥፍጥናውን really they taste it።
የሚገርም ነው።
ይህ የሆነ ድርጭትን በለው ወይም የሆነ ሐላዋ በለው የጀነት ምግብ በለው በዛ ትክክል እንደዚህ የተፈተኑ አሉ።
በዚያ ደረጃ
አሁን ይሄ ለእኛ የማይገባ ምንድን ነው?
የራቀ ነው።
ኢማን ዘውቅ ነው። የሚቀመስ ነገር ቀምሰህ እንጂ አታውቁም።
ደረጃ አለው።
لا يعرفها إلا من ذاقها።
ደረጃ
የቀመሰው ሰው ብቻ ነው የሚያውቀው።
ትንሽ አንዳንዴ በጣም ስታበዛው በራስህም ያው መቼም እንደ እንትኑ ነው የሚሰጠው ወይ ቢያንስ ሌላ ንግግር ያስጠላሃል፣ ሌላ ወሬ ያስጠላሃል። አሁን ዝም ብለህ ብድግ ብለህ ያለ ረመዳን አንድ በቀን ልጨርስ ብለህ ቁርአን አንዴ ብትቀረው፣ በቀን ብትጨርሰው ሰው ጋር አታወራም። Really you give up, really ሁሉ ወሬ ያስጠላሃል። በጣም በቃ ያስጠላል። እዛ ላይ በጣም ተመስጠህ ከዛ ውጪ ሌላ ነገር ማውራት ይደክመሃል፣ ይሰለችሃል።
ጥልቅ ብሎ መግባት እንደዚህ ነው።
በራስህ ወደኸው አይደለም። እንደውም ሰው እንዳታስቀይም ትጠነቀቃለህ። አቡል ሐሰን ነደዊ ረሕመቱላህ ዐለይህ ረመዳን ላይ ያው እንደ ሌላ እንደ በቀል መሻይኽ ቁርአን ጋር ነበሩ። በነገራችን ላይ የሞቱት ረመዳን ጁምዓ ቀን ነው። አንድ አምስት ጁምዓ የነበረበት ረመዳን ነው። እኛ እናስተው በእኛ እድሜ ማለት ነው።
በቅርብ ዘመን ነው።
በቅርብ ነው የሞቱት። ሙምኪን የሚገርመው ሁለቱም ሐረሞች ተሰግዶባቸዋል። ለራቢጣ መስራች ናቸው ሐሰን ነደዊ።
ሐሰን ነደዊ ነው።
አዎ፣ እና አምስት በጁምዓ ጀምሮ በጁምዓ የጨረሰ ረመዳን ይመስለኛል። እኛም ካምፓስ አካባቢ ነበርን። የመጨረሻው ጁምዓ ቀን ሱረቱል ካፍ መርከዛቸው ላይ የቀሩ ነው የሞቱት። ጁምዓ ወቅት ላይ እንዲህ።
ምን ያማረች እድል ናት ወላሂ።
እና እሳቸውን ዘየርኳቸው ይላል አንድ ሼኽ፣ አላህ ወፍቆን፣ ከሰውየው ከራሱ ነው የሰማሁት። زرت ሼኽ ሐሰን ነድዊ في رمضان አለ። ወይም እሱ quote አደረገ ሌላ ሼኽ፣ በጣም እርግጠኛ አይደለሁም የወጣትነት ትዝታ ስለሆነና ዘየርናቸው ረመዳን ላይ ነው ዘየርናቸው። ያው እንግዳ መቀበል ምናምን ግዴታ ነው አይደል? አንተ አሁን አውራድ ቢኖርህ ማታ አውራድ ላይ ሆነህ እንግዳ ቢመጣ አውራድህን ትመላለህ? አትሞላም። ترك الأوراد ترك الورد لأجل الود فهو ورد ነው። ያንተ ቅድም ያልከው ነገር የዚህ የጊዜው ዒባዳ እሱን ማስተናገድ ነው። እሱን አስተናግደህ አብልተህ ካስተኛው በኋላ የቀረህ ዚክር ካለ ትሞላለህ። ግን በረመዳን ሲሆን ግን በጣም ይጋጭባቸው ነበር። መርከዛቸው በጣም ትልቅ መርከዝ ነው። የእኛ ሀገር ያዩት ሰዎች አሉ፣ የዳዕዋ ሰዎች አሁን ድሮ ሲሄዱ ህንድ ሲሄዱ ያም ህንድ ሄደን ወደዛ አልተሸከልንም። በጣም ፈልጌ ነበር እኔ ራሴ። ለክናሁ ትባላለች መርከዛቸው። ለክነው ላይ እንትናቸው ሰሌላቸው የሄደ ሰው ራሱ ነገረኝ ኮታሩ እንትን ነው አለ። ይሄ እንደ የጉራጌ ሀገር ሰሌን የለም እሱ يؤثر ሰውነት ላይ ምልክት ያወጣብሃል። እንደዛ ነው መርከዛቸውና በረመዳን ዘየርናቸውና ቁርአን እየቀሩ ነው። እና ከሩቅ ነው የመጡት እነዚህ ሰዎች እንግዶች ናቸው። ከግብፅ የሄዱ ምናምን ሰዎች ናቸው።
በጣም contradict ሲያደርግባቸው ታያለህ። እና ምን ይሉ ነበር? ሰለሙና ሰላም አለይኩም كيف حالكم كيف بلدكم ወደ ቁርአን በቃ balance ለማድረግ የሞከሩት ነገር ይመስለኛል።
እችን ዚያራ።
በቃ እችን ዚያራ ሰላም ነው የሚሉት።
ዋጅቧን ማለት ነው።
ሰላም ከሀገር ዋጅቧን።
ያ ረብ።
እንደዚህ ነበሩና ከዚህ ከረመዳን ብዙ ቁርአን መውሰድ አለብን። ሐቂቃ ሌላ ወሬ እስኪያስጠላን ሌላ ምን ማለት ነው? አንተ ፍቂህ ከተውክ ሐዲስ ትንሽ ቀረ ነበረ። የገጠር ኸልዋዎች ላይ አፍጥር ሰዓት ላይ ቡና ትቀዳለች። በዛ ሰዓት ሪያዱ ሳሊሂን ለፍዞ ይቀዳል። ትንሽ በቃ በዛ ሰዓት የሚሰሙት እሱን ነው። ያውም አይተረጎም።
አረብኛው።
አዎ፣ ከሐዲስ ራሱ ትንሽ ነው የሚወስዱት እና ሙሉ devoted የሆኑት ቁርአን ላይ ነው። እኛ ጋም አልሐምዱሊላህ بعض الشباب አለ። እኛ ጋም ያው إنكار ማድረግ ሁሌ የእነሱን እያወራን እንትን እንዳይልብን እንዳይሆን ጥሩ ነው።
ማራቅ እንዳይሆን።
ማሻአላህ ወጣት ልጆች እኔ 15 ኸትም አለኝ ምናምን ሲሉ ሰማችኋለሁ። 20 ኸተምኩ፣ 15 ኸተምኩ يشجع በጣም የሚበረታታ ነገር ነው። እና ተማሪዎች ሆኖ ቦርሳቸው ውስጥ ቁርአን ታገኛለህ። ረፍት ሰዓት ላይ ይቀራሉ፣ ታክሲ ውስጥ ይቀራሉ፣ የሆነ station ላይ ጠብቆ ይቀራሉ።
ታክሲ ውስጥ
አልሐምዱሊላህ ይህን ማየታችንም ጥሩ ነው። እንደዚህ ስታደርግ ደግሞ እሱ በተቻለ መጠን አጨናንቀህ ስትሰጠው እሱ የሚሰጥህ ደግሞ አስብ። ቁርአኑ ራሱ የሚሰጥህ ነገር ከባድ ነው። በሰጠኸው ቁጥር ከባድ ነው እና ወጣቶች ጋር ያለው ይህ competition አሁን አሁን በቀን ማክተም የተለመደ ነው። የሚገርምህ።
በቀን በአንድ ቀን 30 ጁዝ ማክተም።
ማክተም ያው normal ነገር ነው። ጠዋት እንዲህ እንዲህ ተፍ ተፍ ብለው አንድ ቀን ከማል ርዝቅ የሚባል ሼክ ጠዋት ፈጅር ገባለሁ፣ 4 ሰዓት ስወጣ ትልቅ ድርጅት መሪ ነው። ከማል ርዝቅ ይባላል። ሱዳን ሙነዘመት ዳዕዋ ኃላፊ ነበር። ፈጅር ሰግድና እስከ 4 ሰዓት
ግማሽ
አንድ ስምንት ጁዝ እቀራለሁ አለ። ከዛ ስራ ቢሮ እሄዳለሁ አለ። 10 ሰዓት እመጣለሁ እስከ መግሪብ ምናምን። በነገራችን ላይ በጣም ከቀራህ ጋሚሲ 12 ደቂቃ ይበቃ ይላል አንድ ጁዝ።
ከ20 ወደ 12።
Normal ሰው ከ20 እስከ 30 ደቂቃ normal የሆኑ ሰው፣ ግን ትንሽ ደግሞ ሐፊዝ ከሆነ፣ ከቁርአን ጋር ያለው ተዓሙል በጣም ጥሩ ከሆነ 12፣ 15፣ 18 ደቂቃ።
አዎ፣ እኔ እንደ ኡስታዝ ነገረኝ ብላ ልጄም ስምንት ብላኛ ያስደንግጠኛለች ሰሞኑን። ኧረ በእናትሽ ምናምን ስላት እንደዛ ይቀር በደንብ digest የሆነበት ሰው፣ ቁርአን ሂፍዝ በጣም ኖሮት ሂፍዙ በጣም የተዋሃደ ሰው ወደዛ ይወርዳል ብለዋል። ዞሮ ዞሮ ጊዜ አይጠፋም።
ቁርአን እንደውም መቅራት እኔ አንድ የሰማሁት ነገር ቁርአን መቅራት ጊዜ ይጨምራል እንጂ ጊዜን አይቀንስም የሚል ነገር ሰምቼ፣ ብዙ ሰው ጊዜ የለኝም ነው የሚለው።
አይቀንስም፣
ቁርአን ጊዜ ይሰጥሃል፣ እንደውም ጊዜን ይባርክልሃል ማለት ነው።
في بعض الناس يقولون እንዴት ብለህ አሁን እንዳትጠይቅ እንጂ አዎ እንዴት መጥፎ ነው ይሄ እንትን ትውልድ አንድና አንድ ሁለት።
የሳይንስ ትውልድ እንትን ብሎ የተሰጠው።
ቁርአን በጣም devoted ሆኖ የሚቀራ ሰው እኛ 24 ሰዓት ሲኖረን እሱ ሌላ ከዚህ 24 ሰዓት ውስጥ ሌላ 24 ሰዓት አለው፣ ሌላ አንድ ቀን አለው።
እንዴት አስብሎ ስላልከን እንግዲህ።
እሺ፣ የተግባር ማስረጃ ለምሳሌ በቀን ሁለት የሚያካትሙ ነበሩ ተብሏል። አሁን ባልከው ሂሳብ ስራው በደቂቃ ይህን ያህል ምናምን ብለህ ብትሰራው አይመጣም። 60 ጁዝ አንድ ሰው በ24 ሰዓት ውስጥ ምንም ሳይተኛ እንኳን ተጠቅሞ እንትን አለ ብትል በ20 ደቂቃ በምናምን አይሆንም።
600 ምናምን
የሆነ ፎርሙላ የለውም። ብቻ አንተ በስድቅ ንያ መጀመሪያ ዱዓ አድርገህ ያ አላህ ወንጀሌንም አላቅኝ፣ ሁለተኛም ወደዚህ እንዳትመልሰኝ፣ ይሄ ከቁርአን ያገደኝን ነገር ስበርልኝ።
በረካው
በሲድቅ ደግሞ አላህ እንኳን አንተ በሲድቅ መተህ ከርቅ ሆነ እኮ ነው የሚጠራህ። ያ አላህ يا عبدي ያ ማነው أسرفوا على أنفسهم ምናምን ነው የሚልህ። ግን وأنت مقبل እየፈለግ كيف يعطيك በጣም ነው የሚሰጥህ። በዚህ ስሜት አላህ ጋር ከቀረብን በስድቅ አሁንም ረመዳን ላይ እኛንም ራሳችንንም ሌሎቻችንንም እንደ ወስያ ነገር በሲድቅ እስኪ አላህን እንቅረበው። ያ አላህ በቃ የምንቀየርበት፣ እኛ ኑስራ የምናገኝበት፣ ኡመቱ ኑስራ የሚያገኝበት፣ ከተጠላ ነው ወደ አላህ ጉዞ። አሁን እኮ ተቋርጠናል አደለ? ወደ አላህ ጉዞ አልሄድንም፣ አላህን አላገኘነውም። አላህን የምናገኝበት፣ ረሱልን የምናገኝበት፣ ረሱልን ማግኘት እኮ ሰለላሁ ዐለይሂ ወሰለም እሳቸውን ትወዳለህ፣ ከዛ በትእዛዛቸው ትቆማለህ፣ ከከለከሉት ትራራቃለህ። አሁን ክልክላቸው ውስጥ ሰምጠናል፣ ትእዛዛቸው ውስጥ የለንም። እና ትንሽ ይሄ ደግሞ ያው ትንሽ ክፍያ አለው።
ጊዜህን መክፈል፣ ህይወትህን መክፈል፣ ያለ ምቾትህን
ምቾትህን ልምድህን መተው፣ ተድሕያ ከዱዓ ጋር ማለት ነው።
ልምድህን መተው፣
ከዛ ግን ያው حفت الجنة بالمكاره የሚለው እዛ ጀነት ላይ ሳትደርስም እዚህ ዱንያ ላይ ጀነት አለ። መካሪሁን ስትረግጠው ለምሳሌ ሌሊት ተነስተህ ዱዓ ልታደርግ ትችላለህ። قطرتين دمعتين ساعتين ይላሉ መሻይኾች። ለብዙ ሀጃ መወጫ قطرتين دمعتين ساعتين፣ ساعتين ሌሊት 8 ሰዓት ማለት ነው። 2 ሰዓት ማለት قطرتين እንባ ማለት ነው። ركعتين ሁለት ረክዓ ሰግደህ ስታደርግ ቀላል አይደለም። በዛ ሰዓት ፍራሽን መልቀቅ፣ እንቅልፍህን መልቀቅ፣ እሱን ትከፍላለህ። መካሪ እሱ ነው። አንድ ልትሰራ ወንጀል ወስነህ፣ ሁላችንም የምንፈተንበት ነገር ብዙ ነው። አንድ ሰው ወንጀል ሲሰራ እንዴት እንዳትል you know why የእኛ ደግሞ ሌላ ነው። እኛ ራሳችን እናውቀዋለን ሁላችንም። አንዳንዱ አላህ ይጠብቀን በኸምር ገብቷል፣ ተፈትኗል። አንዳንዱ ወይ በሴት ይፈተናል። አንዳንዱ በስልጣን ይፈተናል። አንዳንዱ በገንዘብ ይፈተናል። የተለያየ መፈተኛ ሻህዋቶች አሉ። ያንን እናስቀምጠውና በሌሊት ወቅት ዱዓ አድርገን አላህ ከመጥፎ ልማዳችን፣ ሁላችን መፈታችን ብዙ ነው፣ እንዲቆርጠን። ከዛም ሌላም ደስ የሚል የተውበት ደግሞ type አለ። በጣም እድሜ ሙሉ የወደድከው የምትፈልገው በጣም enjoy የምታደርግበት ወንጀል ይኖራል። ነገሩ enjoy አታደርግም። ገብተህ ደግሞ እሳት ነው፣ ጨለማ ነው። حفت የተባለው بالشهوات እና እሱን በጣም ነፍስያ ሸይጣን ተዝይን ሲያደርግልህ አላህ زين ነው ያለው አይደል? አላህ ይሄ እንዲህ ነገር በጣም እያማረኝ እንደው ላንተ ስል ትቼዋለሁ። كم أنوار
ያማረ
እንዲህ አይነት ኑር ታገኛለህ መሰለህ። አላህ ቁርአን ላይ الله نور السماوات والأرض የሚለው ከዛ በፊት قل للمؤمنين يغضوا من أبصارهم ይላል። ሙእሚኖች አይኖቻቸውን ይስበሩ ይላል። አይን በመስበር የሚገኝ ኑር አለ ማለት ነው። ከዛ وأنكحوا ይልና the next አያ የሚለው الله نور السماوات والأرض مثل نوره የሙእሚን ቀልብ ነው ይባላል።
ይገናኛል ማለት
እና አሁን መጥፎ ነገሮችን ስናቆም በዚህ ረመዳን ስንቀየር ከዛ ማቆም ጀርባ ወደ አላህ እየቀረብንበት ነው። ከዛ በኋላ አንድ መጥፎ ነገር ለመስራት ወስነህ ስትተው በምታገኘው ኑር የምትቀራው ቁርአን كم power አለው፣ كم لذة አለው። ቅድም ያልነው መጣጣም ትጀምራለህ። እንደዚሁም ደግሞ ጥሩ ነገር ልትሰራ ብለህ ሌሊት ብርዱ፣ ምቾትህ፣ ምንን ሁሉ ነገር ለአላህ ብለህ ያ አላህ እኔ አንተን ስለምወድህ ወደ መሕቡብህ እኮ ስትሄድ ሁሉ ነገር ቀላል ነው። በሾክ ላይም ትሄዳለህ። በምን ላይ ይኸው ለአንተ ብዬ ባልተኛ ችግር የለም ቀራለሁ። ለአንተ ብዬ ለምትወደው ብለህ ስትሄድ አሁንም كم أنوار يتضاعف። በዚህ መልክ ኢንሻአላህ እንደው ሙሉ ኃይላችን አሟጠን ይሄ ረመዳን እኛም ኡመቱም
ጀዛከላህ ኡስታዝ። እንደው መልካም ንግግር ትንሹም ቢሆን በቂው ነው፣ በቂ ነው። አሁን የተነሱት ነገሮች ጠቅለል ለማድረግ ትልቁ ነገር ምንድነው? ተውበት አድርገን ጥርት ጽድት ንጽት ብለን እንግባ ነው። ሌላው ከቁርአን ጋር የሚኖረን ግንኙነት ወዳጅነት በጣም እናጥብቅ ነው። ደቂቃ ፋታ ልንሰጥ አይገባም ነው። ሌላው ስሜት ተወዳጅ በጣም ደስ የሚለን እንጂ የምናደርግበትን ስሜት ግትት አድርገን ለአላህ ስንል ጥቅልል ብለን እንግባ ነው። አጠቃላይ እስካሁን ያነሳናቸውን ነጥቦች እንደዚህ አድርገን እንረዳቸው። ይህ ረመዳን የምንለወጥበት ይሁንልን፣ በህይወታችን ለውጥ የምናገኝበት ይሁንልን። ግን የእኛን ስራ የእኛን እንቅስቃሴ ይጠይቃል። እኛ ወደ ተግባሩ ካልሄድን ለውጥ ስለፈለግ ነው ብቻ የሚመጣ ነገር አለ። ኡስታዝ በዱዓ እንውጣ። ጀዛከላህ።
بسم الله، الحمد لله، الصلاة والسلام على رسول الله. اللهم اجعل اجتماعنا اجتماعا خيريا وتفرقنا بعده تفرقا معصوما. اللهم بارك لنا في بقية أيام شعبان وبلغنا رمضان. اللهم سلم رمضان لنا، اللهم سلمنا لرمضان، اللهم سلم رمضان لنا، اللهم سلمنا رمضان. اللهم اقض حاجاتنا. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم اشف مرضى المسلمين، اللهم عاف مبتلى المسلمين، وهب المقصرين منا للمحسنين يا أرحم الراحمين، يا أول الأولين ويا آخر الآخرين. اللهم إنا نسألك توبة صادقة، اللهم إنا نسألك توبة صادقة. اللهم تب علينا فنتوب. اللهم اغفر ذنوبنا، اللهم اغفر ذنوبنا واستر عيوبنا وأمن روعاتنا، احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك من تحتنا. اللهم حقق النصر لهذه الأمة. اللهم اهدي أمة حبيبك، اللهم انصر أمة حبيبك، اللهم تجاوز عن أمة حبيبك. اللهم اهدي أمة حبيبك إنسها وجنها عربها وعجمها. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، يا لطيف الطف بنا فيما جرت بنا المقادير. اللهم انصر إخواننا في غزة، اللهم انصر إخواننا في غزة، اللهم انصرهم نصرا مؤزرا. اللهم عليك باليهود ومن أعانهم، اللهم شتت شملهم، اللهم أرنا فيهم عجائب قدرتك. اللهم أنزل عليك بأسك الذي لا يرد عن القوم المجرمين. اللهم احصهم عددا واقتلهم بددا ولا تغادر منهم أحدا. اللهم اجعل ما جمعه غنيمة للمسلمين. يا قوي يا متين، ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. رب ارحمهما كما ربيانا صغيرا. وصلى الله على سيدنا محمد وعلى آله وصحبه وسلم تسليما كثيرا كثيرا. سبحان ربك.
ጀዛከላህ ኡስታዝ። የተወደዳችሁ ተመልካቾቻችን የዛሬ ፕሮግራማችን በዚሁ ይጠናቀቃል። ሳምንት ኢንሻአላህ በረመዳን ዋዜማ እንገናኛለን። አንድ ቀን ሲቀረው ወይም 2 ቀን ሲቀረው አካባቢ ይመስለኛል ሳምንት ኢንሻአላህ። የዛሬ ፕሮግራማችን ይሄን ይመስል ነበር። ሌይሉ በዱዓ፣ በዚክር፣ በቂርአት፣ በቲላዋ የደመቀ ይሆንልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።